ሰላም፣ እንዴት ናችሁ? እኔ ቸርነት ሰውነት እባላለሁ። ዛሬ ከያንጋሮ ስጦ ማዕከል ተማሪዎች ጋር አብሬያቸው በሳጃ ከተማ እገኛለሁ። ዛሬ አንድ ፕሮጀክት ያው ላስጎበኛቸው ወጥቻለሁ። ከተማ ላይ ለመጀመሪያ ጊዜ ነው ቀረጻ ስናደርግ። አሁን ላይ እንደምታዩት ከኋላዬ እንደ ሳጃ ከተማ አንድ ያለችን blinker ትባላለች። በተለይ የአደጋ ጠቋሚ መብራት ወይም አደገኛ ቦታ እንዳለ የምታመላክት መብራት ናት። ይህንን መብራት ያው እንደ ዞናችን የመጀመሪያ ናት። አንድ ብቻ ነው ያለን። እንደምታዩት ሙሉ part ዋ በግማሽ ነው የሚሰራው። እንደ ዞናችን በትራንስፖርትና መንገድ ልማት መምሪያ በሰጠኝ መረጃ መሰረት ያው ይሄ 2013 የተተከለ የመጀመሪያ ፕሮጀክት ነው። እሱም ብቻ ሳይሆን በሰዓቱ ወደ 450 ሺህ ብር አካባቢ የሚገመት ወጪን አውጥቶ ያው እንደመጣ ክልሉ በሰጠው መረጃ ያሳየናል። አሁን ላይ ደግሞ በጣም ሁለት ሶስት ቦታዎች እንደ ሳጃ ከተማ ያስፈልገናል ይህንን ፕሮጀክት ለመስራት። ከዋጋ አንጻርም በጣም costly ነው። ከ800 ሺህ እስከ 1 ሚሊዮን ብር በላይ እንደሆነ ታሳቢ የሚያደርግ ነው። ይህን ደግሞ አሁን ባለንበት ነባራዊ ሁኔታ ለመስራት ትንሽ የምንቸገርበት ስለሆነ just እንደ አንጋሮ ተሰጥኦ ማዕከል ከተቋቋምንበት አንዱ ዓላማ የማህበረሰባችንን ችግር በመፍታት፣ በተለይ በዲጂታል ቴክኖሎጂ አጠቃቀማቸውን ከፍ በማድረግ እያንዳንዱ ችግሮችን በዲጂታል ቴክኖሎጂ የማስደገፍ ስራ ለመስራት ነው። ዛሬ እንደምታዩት ያው ይህ blinker በጣም ከቁመትም አንጻር ብዙ መስተካከል ያለባቸው ናቸው። አንዳንድ መኪናዎችም ያው ማሳየት ማየትም አይችሉም፣ አጭር ስለሆነ ቀጣይ ላይ መስተካከል ያለበት ረዘም ብሎ በተለይ light ኦቹም አሁን እንደምታዩት በግማሹ ነው የሚሰራው፣ already እየተቃጠለ ያለ ነው። ሌላኛው ደግሞ ያው በ solar system ነው። ይሄን ፕሮጀክት ደግሞ እስቲ ከያንጋሮ ተሰጥኦ ማዕከል ተማሪዎች ጋር በመነጋገር ለምን ሁለት ሶስት መስራት አንችልም ወይ? የ coding ኡን ስራ ከሆነ ከዚህ ቀደም ተምረውታል እና ወደ real ፕሮጀክት መፍታት፣ ችግሮችን መፍታት የሚያስችላቸውን ሁኔታ በጋራ ለመምከር መጥተናል። እስቲ ከእነሱ ጋር ሆነ የተወሰነ ሀሳቦችን ስለዚህ blinker ያንሱና ቀጣይ ደግሞ በጋራ የምንሰራ ነው የሚሆነው። ብዙም ባላበዛ ነው ወደ እናንተ ብመጣ ከዚህ blinker መጀመሪያ ምን ታዘባችሁ? ያለው ቅድም እንዳልኳችሁ አንድ ብቻ ነው እንደ ሳጃ ከተማ ያለውና እናንተስ ሁለት ሶስት መስራት አትችሉም ወይ? በጣም ከአሁኑ ከ cost አንጻር ከ800 ሺህ እስከ 1 ሚሊዮን ብር ነው የሚሆነው ዋጋው ማለት ነው። እና እኛ ለምንድን ማንሰራው? ግፋ ቢል ይሄን ለመስራት 50 ሺህ ብር አይፈጅም። እውነት ለመናገር ከነብረቱ፣ ከነ coding ኡ፣ ከነ light ኡ በ50 ሺህ ብር የ800 ሺህ ብር እቃ በ50 ሺህ ብር መስራት የሚያስችለን ሁኔታ ላይ ነው ያለነው እና እስቲ እናንተ ደግሞ ሀሳቡን እንሰራዋለን ወይ የሚለውን ሀሳብ ከወሰዳችሁ በኋላ ከዛ ቀጣይ ደግሞ መነሻ አድርገን እንነጋገራለን ማለት ነው። እስቲ ከናቲ ልጀምርና ስለዚህ ፕሮጀክት አጠር አድርገሽ የተወሰኑ ነገሮችን እንችላለን አንችልም የሚለውን ሀሳብ አንቺ።
አመሰግናለሁ። ስሜ ናታይንም ግዛቸው እባላለሁ። የአንጋሮ የተሰጥኦ ማዕከል ተማሪ ነኝ። ዛሬ ደግሞ ስለዚህ blinker መናገር የፈለግኩት blinker በየም ዞን ላይ በጣም አንድ ብቻ ነው። በብርም ደግሞ በብዙ በብዙ መቶ ሺህ ብሮች ነው የተገዛው። ደግሞ አጭርም ነው። አንድ ነው ያለው። በሳጃ ላይ ብዙ አደጋ ቦታዎች አሉ፣ ግን አንድ ቦታ ላይ ብቻ ነው የተተከለው። ደግሞ የኛውንም በብዙ ቦታ አስፋፍተን በርዝመትም አጭር ስለሆነ በትልቅ አርገን ረዘም ባለ መንገድ አርገን አስተካክለን በ coding ኡንም ሰርተን በብዙ ነገር አስተካክለን መስራት እንደምንችል መናገር ፈልጋለሁ ማለት ነው። ሳጃንም smart city ለማድረግ ብዙ ነገሮችን ማድረግ እንዳለብን መናገር እፈልጋለሁ ማለት ነው። የኛውንም በትልቁ አድርገን በብዙ አስፋፍተን በሳጃ ላይ ደግሞ መትከል እንደምንችል እናገራለሁ ማለት ነው። አመሰግናለሁ።
አመሰግናለሁ። እስቲ ናሆሜ የተወሰነ ሀሳቦችን ከሰጠ በኋላ ድንገት እና ያቤጽ የምትጨምሩት ነገር ካለ ትጨምራላችሁ ማለት ነው።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። የኔ ስም ናሆም አሻግሬ ይባላል። ያው ዛሬ እዚህ የተሰባሰብነው በሳጃ ያለችውን አንድ blinker እና እንዴት አድርገን ነው የምንሰራት፣ ችግሮች ውስጥ ምን ምንድን ነው ያለው የ blinker የሚለውን ነው የምነግራችሁ ማለት ነው። እንደ እኔ ሀሳብ ከሆነ ይህ blinker ቸሬም ናቲም እንደገለጸችው ከሆነ በመጀመሪያ አንዳንዶቹ ላይ ተቃጥለዋል። በዛ ላይ ደግሞ አጭር ነው፣ ረዥም አይደለም። ትላልቅ መኪናዎች ተሳቢ ሊሆን ይችላል፣ ሲኖትራክ ሊሆን ይችላል። እንደዚህ አይነቶች ሊያዩት አይችሉም እና ችግሮቹ እነዚህ ናቸው። አሁን ቀጣይም የተቃጠለ ነው የሚሄደው፣ እየታደሰ አይደለም፣ የተቃጠለ ነው የሚሄደው፣ ብዛትም የለውም። እንደ ሳጃ በጣም ብዙ አደገኛ ቦታዎች አሉ። ለምሳሌ ዳገታማ የሆኑ፣ አስፋልት የተሰባበረ ምናምን፣ በቃ ገደላማ የሆኑ ቦታዎች አሉ። እነዛ ቦታዎች ላይ በስፋት መተከል አለበት፣ በብዛትም ማለት ነው። እኛ ደግሞ ይህንን የመስራት አቅምም እውቀትም አለንና ለመስራት ዛሬ ተነሳስተናል። ናቲም ደግሞ ይህን ነገር ትሰራልናለች። ደግሞም በዛ ላይ ይህ blinker መብዛት አለብን ብለን ስላሰብን እኛ ለመንግስት በቀላሉ ሰርተን ማስረከብ እንችላለን ማለት ነው። በጣም ብዙ ዋጋ የሚፈጅን ነገር እኛ በቀላሉ በራሳችን በዚሁ በዞኑ ሰርተን ማስረከብ እንችላለን ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። ያው እንደ የአንጋሮ ተሰጥኦ ማዕከል የመጀመሪያ የሆነ ፕሮጀክታችንን just ለመጀመር እዚህ በሳጃ ከተማ ላይ ተሰባስበናል። እንደምታዩት ይህንን blinker ሁለት ሶስት አድርገን ያው መስራት የሚያስችለንን ስምምነት ላይ ተስማምተናል። ልጆቹም ያው confirm አድርገውልኛል። ስለዚህ ቀጣይ ፕሮጀክቱ ምን አይነት ፕሮጀክት ይሁን በዚህ sample ሰርተን አዘጋጅተን just በ prototype ደረጃ የምናሳያችሁ ነው የሚሆነውና እስከዚያ ድረስ መልካም ቆይታ ይሁንላችሁ። አመሰግናለሁ።
እሺ፣ ቅድም የተሰጠኝ ፕሮጀክት ነበረ። እሱም blinker ይባላል። ቅድም እንዳየነው እሱንም በትንሹ አድርጌ ሰርቻለሁ። የኛውን በትልቁ አድርገን በሌላ ቦታዎች ላይ ማስቀመጥ እንችላለን ማለት ነው። ይኸው እና እንደምታዩት ብዙ ነገር እንጠቀማለን። አሁን ለዚህ jumper wire ተጠቅሜያለሁ፣ Arduino ተጠቅሜያለሁ፣ LED light ኦችን ተጠቅሜያለሁ። አሁን እኚህ LED light ኦች LED light ይባላሉ። እኚህ ደግሞ እዚህ ስር ነው ያሉት። ከዛም ኮዱን ጽፈን ምናምን እንትን ስንል ይበራሉ ማለት ነው። ቅድም እንዳየነው ይበራሉ ማለት ነው። እሺ፣ አሁን ኮዱን እንሰራለን ማለት ነው። መጀመሪያ Arduino software ላይ እንገባለን። እሺ፣ ከዛ int LED pin እንላለን። ከዛ is equal to ብለን 7 እንላለን። አሁን የ LED pin ኑን ስም የዚህኛውን ስም ምናምን እንናገራለን ማለት ነው። ከዛም ቁጥር እንሰጠዋለን። Arduino ላይ የምንሰካውን ቁጥር እንሰጠዋለን ማለት ነው። እሺ፣ ከዛ void setup ላይ ገብተን፣ እሺ፣ void setup ላይ ገባን። ከዛም ብዙ ኮድ ምንጽፋቸው አሉ። Out የሚያደርገው ምናምን በደንብ አድርገን እንጽፋለን ማለት ነው። እሺ፣ ጽፈናል። አሁን ደግሞ void loop ላይ እንገባለን። Void loop ደግሞ የሚበራውን እየደጋገመ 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 እንዲመጣ የሚያደርግልን ነው ማለት ነው። እዛ ገብተን digital write ብለን እንጽፋለን ማለት ነው። Digital write እንላለን። ከዛ delay ብለን የዚህኛው የሚበራበትን የሚጠፋ አሁን የ high ስለሆነ የሚበራበትን high ስላልን በካፒታል ነው የምንጽፈው። ከዛ delay ብለን ይሄ የሚበራበትን high መብራት ስለሆነ የሚበራበትን እንጽፋለን ማለት ነው። ሰከንዱን micro second ሰከንዱን ወደ micro second ቀይረን ከዛ እንደገና digital write እንልና digital write ብለን LED pin ብለን ደግሞ low እንላለን። የሚጠፋበትን low ብለን ከዛም delay የሚጠፋበትን ሰከንዱን ወደ micro second አድርገን እንቀይራለን ማለት ነው። እሺ፣ አሁን ደግሞ እዚህ ጋር Arduino ላይ እንሰካለን ማለት ነው። ይኸው እንደምታዩት ይበራል ማለት ነው። በብዙ ቦታዎች ላይ ይሄኛውን blinker ማስቀመጥ እንችላለን። አሁን አደጋ ባለበት ቦታ ላይ ወይ የሆነ እየተሰራ ባለበት ቦታ ላይ አስቀምጠን ለተሽከርካሪዎች ወይ ለአሽከርካሪዎች ምልክት እንዲሆን ማድረግ እንችላለን ማለት ነው። የኛውም አሁን ቆመን እንዲህ ከምንሰራ ሄደን በሶላር መልክ ማለት ነው እንዲሰራ ማድረግ እንችላለን ማለት ነው። በዚህኛው ይሄም በምልክት አስቀምጨዋለሁ። ብዙ ነገር ለዚህም ደግሞ ተጠቅሜያለሁ። ቅድም እንዳልኩት ለብዙ ነገር ደግሞ ይጠቅመናል ማለት ነው። በኮድ ነው የምንጽፈው።
ይኸው ጽፈናል ማለት ነው። እንዲሁ ሰርቶልናል ማለት ነው። ይኸው እንደምታዩት ነው። ላዳመጣችሁኝ አመሰግናለሁ።